እስከ መቼ እንዲህ እንሆናለን? እስከ መቼ እንዲህ እንቀጥላለን? የስንቱን ልብ ሰበርን። የስንቱ አይን እምባ እንዲፈስ አደረግን። የስንቱን ቀን አበላሸን፣ ሌሊቱንም አጨለምን። ባልተገባ ንግግር፣ ቀላል ነው ብለን ሳናስብ በተናገርነው፣ ትንሽ ነው ብለን አስበን በተገበርነው ተግባራችን የስንቱን ልብ ሰበርን። ወዳጄ፣ የሰው ልብ ስስ ነው፣ ውስጡም ቶሎ ይጎዳል። ባላሰብነው መልኩ የሰውን ልብ እንሰብራለን። ቀላል ነው ብለን ባሰብነው ነገር ቀኑን እናበላሻለን። ወዳጄ እንጠንቀቅ፣ ለሰው ልብ እንዘን። ወዳጄ እንጠንቀቅ፣ ለሰው ልብ እንዘን። ልብ ሲጎዳ ሁሉ ነገር ያስጠላል። ሐዘን ልብ ላይ ይሰፍራል። ስራም ይደብራል፣ መኖርም ያስጠላል። ሰው እንዲህ እንዲሆን ደግሞ ሰበብ አንሆን። አውቃለሁ ይቅርታ ልብን አይጠግንም፣ የፈሰሰን እንባም አያፍስ ይሆናል። ግና ብቸኛ ያለን አማራጭ ይቅርታ መጠየቅ ነው። ይቅርታን እንጠይቅ። ይቅርታ የጠየቅን ሰዎችም ይቅርታን እንቀበል። ወሊያዕፉ ወሊየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም። ይቅርታን ያድርጉ ምህረትን የሚለግሱ አላህ ለእናንተ እንዲምርላችሁ አትፈልጉምን ይላል። እኛ ለሰዎች ይቅርታን ስናደርግ አላህ ለእኛ ይቅርታን ያደርግልናልና ይቅርታን እንቀበል። አውቃለሁ ስብራቱ ከባድ ነው፣ ቁስሉም አይሽርም። ግና አላህ በይቅርታችን የተሻለን አላህ ይተካልናል። አላህ ያስደስታችሁ።
ባህር ተሻግሮ የመጣብን ሀሳቦች አሉ። ባህር ተሻግሮ የመጣብን ሀሳቦች አሉ።
ያው እንግዲህ እኛ ለአባቶቻችን ያው እንግዲህ እኛ ለአባቶቻችን ያው እንግዲህ እኛ ለአባቶቻችን ትግል ጀምረን እየታገልን ያለ ነው። አባቶቻችንን ህልውና ክብር ቤታቸው አንገታቸውን ደፍ ቁጭ ያሉት አባቶቻችን ቀጥ ብለው መስጂዳቸው ማህበረሰቡ ጋር ትናንት ያፈሩት ትውልድ ጋር መኖር እንዲችሉ ለማድረግ ነው ትግል እያደረግን ያለ ነው።
ይህ ወንድም እንግዲህ ከቀን ወደ ቀን መልስ በተሰጠበት ቁጥር እየባሰውና ነገሩን ወደ ልክ እየወሰደው ይገኛል። በልክ መንፈስ ያልሆነ ቦታ ላይ እየገባ ይገኛል። ይህ እልክ የሚባል ነገር፣ ስሜት የሚባል ነገር የሰው ልጅን ሐቅ እንዳይከተል የሚያደርገው ነገር አንዱ ይሄ ነው። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? فإن لم يستجيبوا لك فاعلم أنما يتبعون أهواءهم። አንተ ላዘዝካቸው ትዕዛዝ መታዘዝ ካልጀመሩ فاعلم أنما يتبعون أهواءهم፣ እወቅ እነሱ የሚከተሉት ስሜቶቻቸውን ነው ይላል። ይህ ወንድምም እንደምትመለከቱት ከቀን ወደ ቀን ቃለ አላህ ወቃለ ረሱል በሚል መልስ በተሰጠበት ቁጥር በልክ መንፈስ፣ ስሜታዊ በሆነ መንፈስ የሚናገራቸውን ንግግሮች እያስተዋላችሁ፣ በሐቅም በኩል ደግሞ ይህ እልክና ስሜት የሚጠቅመው ነገር የለውም። እልክና ስሜታዊነት አላህ ሱብሓነሁ ወተዓላ ይጠብቀን። በመቀጠልም እንደሰማችሁት ትግሉ ለማን ነው አለ? ለኪታቢላህ አይደለም፣ ወኢላ ሱነቲ ረሱሊላህ አይደለም።
ያው እንግዲህ እኛ ለአባቶቻችን ያው እንግዲህ እኛ ለአባቶቻችን ያው እንግዲህ እኛ ለአባቶቻችን ትግል ጀምረን እየታገልን ያለ ነው። አባቶቻችንን ህልውና
ማነው ትግል የጀመረው? ለአባቶቻችን የጀመርከው የትግል መነሻ ንያው ሐሳቡ ከመሰረቱ ውድቅ ነው። አላህን የማያስደስት የሆነ፣ መልእክተኛውን የማያስደስት የሆነ ውድቅ የሆነ ንያና አጀማመር ነው። ምክንያቱም የትኛውም ተጣሪ ወደ አላህ መንገድ እጣራለሁ የሚል አካል ወደ አላህ መንገድ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና እስካልተጣራ ድረስ ስኬታማነትን አያገኝም። ትግሉን የጀመረው አሁንም ለአባቶቹ እንጂ ለሐቅ አይደለም።
ያው እንግዲህ እኛ ለአባቶቻችን ትግል ጀምረን እየታገልን ያለ ነው። ያው እንግዲህ እኛ ለአባቶቻችን ትግል ጀምረን እየታገልን ያለ ነው።
እኛ ደግሞ እየተጣራን ያለነው ወደ አላህ ስብሐነሁ ወተዓላ መንገድ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። አባቶቼ መንገድ ነው እያሉ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና መዞር አላህ ስብሐነሁ ወተዓላ የሙሽሪኮች ባህሪ እንደሆነ ነው የነገረን ቁርአን ላይ አላህ ስብሐነሁ ወተዓላ። ሱረቱ ዙኽሩፍ ላይ አላህ ስብሐነሁ ወተዓላ ምን ይላል? وكذلك ما أرسلنا من قبلك في قرية من نذير፣ በከተማ ላይ ከመልእክተኛ አንድንም መልእክተኛ من نذير አስጠንቃቂ መልእክተኛን አላክንም إلا قال مترفوها አለቃዎቻቸው የከተማዋ ዋና ዋና ሰዎች አለቆቻቸው ያሉ ቢሆን እንጂ إنا وجدنا آباءنا على أمة እኛ አባቶቻችንን ያገኘነው በዚሁ መንገድ ላይ ነው። وإنا على آثارهم مقتدون እኛም በእነሱ መንገድ ላይ ነው የምንከተለው ብለው ይናገራሉ።
ይህ የማን አባባል ነው ማለት ነው? የሙሽሪኮቹ አባባል ነው። ወደ ሐቅ ጥሪ ሲደረግ፣ ወደ ነብዩ ሱና ጥሪ ሲደረግ፣ ወደ አባቶች መንገድ እያሉ ለሐቅ መሸሻ ሰበብ ማድረግ የመካ ሙሽሪኮች ባህሪ ነው። ሌላው ደግሞ ምንድን ነው? ባህር ተሻግሮ የመጣብን አስተሳሰብ አለ እያለ የሚናገረው ንግግር አለ።
ባህር ተሻግሮ የመጣብን ሀሳቦች አሉ። ባህር ተሻግሮ የመጣብን ሀሳቦች አሉ።
ባህር ተሻግሮ ለማለት የፈለገው እንግዲህ ከሳውዲ ነው የመጣው ለማለት ፈልጎ ነው። ያስተሳሰብ አንድ ማወቅ ያለብን ነገር አለ። የትኛውም አስተሳሰብ ከየትም ይምጣ፣ ከየትም ይነሳ፣ የትም ይውረድ መመዘኛችን ሁለት ነገር ነው። በቁርአንና በሐዲስ መዝነን ያንን ንግግር ልንቀበል ይገባል። ከሳውዲ የመጣው ባህር ተሻግሮ የመጣው አስተሳሰብ ምንድን ነው ብለን ስንመለከት የመጣልን ምንድን ነው? አላህ ስብሐነሁ ወተዓላን በብቸኝነት አምልኮ፣ ሽርክን ራቁ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና አጥብቃችሁ ያዙ፣ ቢድዓን ራቁ። ይሄ ደግሞ ቁርአንና ሐዲስ የሚደግፈው የሆነ አስተምሮት ነው። ለአንተ ስሜት ገጠመም አልገጠመም፣ መረረህም አልመረረህም፣ ይህ ቁርአንና ሐዲስ ስለገደፈው ተቀብለነዋል። ምንንም ተሻግሮ ይምጣ በምንም ተሳፍሮ ይምጣ እኛ ይመለከተን። ስለዚህ ባህር ተሻግሮ እያለ እየደጋገመ የሚናገራት ከሳውዲ የመጣ ነውና አንቀበልም ለማለት ፈልጎ ነው። አባቶችን መንገድ ለማስፋፋት ፈልጎ ማለት ነው። የአባቶች መንገድ ሐቅን ስላልገጠመ አልተከተልንም። አላህ ስብሐነሁ ወተዓላ የአባቶችን መንገድ እንድንከተል ያዘዘን ሐቅን ከገጠመ ነው። ልክ ነቢዩላህ ዩሱፍ እንዳሉት ወተበዕቱ ሚለተ አባኢ፣ ነቢዩላህ ዩሱፍ የአባቶችን መንገድ ተከተልኩ ይላሉ። አዎ መከተል አለባቸው። ለምን? አባቶቻቸው የተውሂድ ጀግኖች ነበሩ፣ ነቢያቶች ናቸው። የነቢዩላህ ዩሱፍ አባት ማን ነው? ነቢዩላህ ያዕቆብ የተውሂድ ጀግኖች ናቸው። አባቶችን መንገድ ማስረጃ ማድረግ የሚቻለው ሐቅን ገጥሞ ሲመጣልን ብቻ ነው ማለት ነው። በዚህ ሚዛን ካየነው እስልምናው ራሱ የመጣው ባህር ተሻግሮ እሱ ባመጣው ቃኢዳ ባህር ተሻግሮ በሚለው እንውሰድና በዚህ ቃኢዳ እስልምናንም መመለስ አለበት ማለት ነው። ለምን? እስልምና ራሱ የመጣው ከአረቦቹ ወደ ሐበሻ በሶሐቦች አማካኝነት ነው። እስልምናም የመጣ ባህር ተሻግሮ ነው። ቁርአኑም የመጣ ባህር ተሻግሮ ነው። እሱ ባመጣው ቃኢዳ እነዚህን ሁሉ ነገራቶች ልንመልስ ነው ማለት ነው። ወነዑዙ ቢላህ። ይህ ነው ስሜትን የራስን ፍልስፍና መከተል፣ የራስን ስሜት መከተል ማለት እንግዲህ ይህ ነው። አላህ ሱብሓነሁ ወተዓላ ይጠብቀን። በቁርአንና በሐዲስ አለመገደብ የሚያመጣው ጣጣ መዘዝ በጣም ብዙ ነው። ስለዚህ ታዲያ ወዴት ነው ይህ ሰው እየጠራን ያለው? በጣም እንዲህ ትግል እያደረገ እየለፋ ያለው ወዴት ነው ብለን ስንመለከት የሚለቃቸውን ነገሮች ማየት ትችላላችሁ። ወደ ጫት፣ ወደ ዘፈን፣ አባቶቻችን መንገድ እያለ ላመጣው ሁራፋት፣ ወደ እነዚህ ነው እንዲህ የምንመለሰው። ጥሪው ወደዚህ ነው ማለት ነው። አላህ ሱናን በመከተል ሂዳያውን ከሰጠን በኋላ፣ ተውሂዱን አላህ ሱብሓነሁ ወተዓላ እሱን በብቸኝነት ማምለክ ከሰጠን በኋላ እንደገና ወደዚህ ነው የምንመለሰው። አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? ቁል አነድዑ በላቸው፣ አነድዑ ሚን ዱኒላሂ ማ ላ የንፈዑና ወላ የዱሩና፣ ከአላህ ውጭ ብንለምናቸው የማይጠቅሙንን ብንተዋቸው የማይጎዱንን አካላቶች ነው የምናመልከው። ይህንን በማድረጋችን ወኑረዱ ዐላ አዕቃቢና በዕደ ኢዝ ሀዳና አላህ፣ እንደገና አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ ከመራን በኋላ በተረከዛችን ወደኋላ እንመለሳለን። ወደኋላ መመለስ ብሎ የገለጸው አላህ የዚህንን አይነት አካሄድም ወደ ጫት፣ ወደ ዘፈን፣ ወደ እንደዚህ አይነት ነገሮች መመለስ አላህ ሱብሓነሁ ወተዓላ እነዚህ ነገራቶች ጸያፍ መሆናቸውን ካስረዳን በኋላ ወደዚህ ነገር መመለስ ማለት እንግዲህ ወደኋላ መመለስ ማለት ይሄ ነው። አላህ ይጠብቀን። አሁንም ደግሜ ለማስታወስ የምፈልገው ነገር ምንድን ነው? ይህ ሰው ጥሪ እያደረገው ያለው ወደ ምንድን ነው? የአባቶች መንገድ ብሎ ነው የተነሳው ማለት ነው። እኛ ደግሞ ምንጠራው ወዴት ነው? አላህ ሱብሓነሁ ወተዓላ ቁርአን ላይ እንዳለና ቁል ሃዚሂ ሰቢሊ አድዑ ኢለላሂ ላ በሲረቲን አነ ወመን ኢተበዐኒ። ላስተዋለ ሰው እንግዲህ የትኛው ነው ቀጥተኛ መንገድ ብሎ ቆም ብሎ ላስተዋለ ሰው ሐቁ ግልጽ ይሆንለታል። አላህ ሱብሓነሁ ወተዓላ ያለውን አንድ የቁርአን አንቀጽ ላስታውሳችሁ። ፈአዩ ልፈሪቀይኒ አሐቁ ቢልአምኒ ኢን ኩንቱም ተዕለሙን።
ፈአዩ ልፈሪቀይኒ አሐቁ ቢልአምኒ ኢን ኩንቱም ተዕለሙን።
ከሁለቱ መንገድ አሐቁ ቢልአምኒ ሰላም ለሰላም ለጸጥታ ተገቢ የሆነው የትኛው መንገድ? የእንደዚህ አይነት ኩራፋት መንገድ ወይስ አላህን በብቸኝነት አምልኩ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና አጥብቃችሁ ያዙ የሚለው መንገድ? ፈአዩ ልፈሪቀይኒ አሐቁ ቢልአምኒ ኢን ኩንቱም ተዕለሙን። አሰላሙ ዐለይኩም።